ስምንት የሚሆኑ ከሰው ልጅ በላይ የሆኑ ባህሪያትን ይጎናጸፋል። ነጭ ፈረስን ይጋልባል፣ ጦሩን በቀኝ እጁ ይይዛል። እንዲሁም በተጨማሪ በባግዋት ፑራና ክንድ 1 አዲያይ 3 ማንትራ 25 እንዲህ ተጠቅሷል። በከልዮን ንጉሶች አምባገነን በሚሆኑበት ጊዜ በቬሹኒየስ ቤት ውስጥ ካልኪ ይወለዳል። በከልኪ ፑራና ምዕራፍ 2 ማንትራ 4 ላይ ደግሞ እንዲህ ይላል። በሹኒያስ ቤት ውስጥ የተቀደሰ ነፍስ ይፈጠራል። የስምባለ ከተማ ባላባት በሆነ ቤት ውስጥ ካልኪ ይወለዳል ይላል። በከልኪ ፑራና ምዕራፍ 2 መንትራ ቁጥር 5 ላይ ደግሞ መጥፎ ሰዎችን ለመዋጋት በአራት ሰዎች ይታገዛል ይላል። በከልኪ ፑራና ምዕራፍ 4 ማንትራ ቁጥር 7 ላይ ደግሞ በጦር አውድማ ላይ በመላእክቶች ይታገዛል ይላል። በከልኪ ፑራና ምዕራፍ 2 ማንትራ 11 ደግሞ ሱመቱ በተባለች ሴት ማህፀን ውስጥ በቪሹኒያስ ቤት ይወለዳል ይላል። በከልኪ ፑራና ምዕራፍ 2 ማንትራ 15 ደግሞ በወሩ በ12ኛው ቀን ይወለዳል ይላል። እነዚህ ጥቅሶች ሁሉ ከሂንዱ መጻሕፍት አንዱ ስለሆነው ስለ ከልኪ አውታር ያወራሉ። በእነዚህና ትንቢታዊ ንግግሮች ውስጥ የተወሰኑ ገለጻ ለማድረግ እወዳለሁ። የመጀመሪያው ነጥብ የአባቱ ስም ቪሹኒየስ ይባላል የሚለው ሲሆን ቪሽኑ ማለት አምላክ ማለት ሲሆን ያስ ደግሞ አገልጋይ ወይም ባሪያ ማለት ነው። ይህም የአምላክ አገልጋይ ወይም ባሪያ ማለትን ይገልጻል። ወደ አረብኛ ሲቀየር አብደላህ የሚለውን ስም ይሰጠናል። ይህ ደግሞ የነቢዩ መሐመድ የአባት ስም ነው። እንዲሁም የእናቱ ስም ሱመቲ ይባላል ይለናል። ሱመቲ ማለት ሰላም ወይም ጸጥታን ይገልጻል። ወደ አረብኛ ስንቀይረው አሚና የሚለውን ስም ይሰጠናል። ይህ ደግሞ የነቢዩ መሐመድ የእናታቸው ስም ነው።
It says he will be
በተጨማሪም በሳምባላ መንደር ይወለዳል የሚለውን ስናይ ሳምባላ ማለት የሰላም ቦታ እንደማለት ነው። እንደሚታወቀው መካ ደግሞ በአረብኛ ዳሩል አማን ወይም የሰላም ቦታ ይባላል። ነቢዩ ሙሐመድ የተወለዱት በዚሁ በመካ ነው። በሰምባላ መንደር ባለው የባላባት ቤት ውስጥ ይወለዳል ይላል። እንደሚታወቀው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱት በመካ ባላባት በሆኑት ሰው ቤት ውስጥ ነበር። ከዚህ በተጨማሪም በማንሁ ወር በ12ኛው ቀን ይወለዳል ተብሎ ተገልጿል። ነቢዩ መሐመድ ደግሞ በረቢዕ አልአወል ወር በ12ኛው ቀን ላይ እንደተወለዱ ግልጽ ነው። በተጨማሪም የመጨረሻው ሪሽ ወይም መልእክተኛ እንደሚሆኑ ተገልጿል። እንደሚታወቀውና በሱረቱል አሕዛብ ምዕራፍ 33 አንቀጽ 40 ላይ እንደተገለጸው ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ይላል። ሙሐመድ ከወንዶቻችሁ መካከል የአንዱም አባት አይደለም፣ ግና እሱ የአላህ መልእክተኛና የነቢያት መቋጫ ነው። አላህ ሁሉንም ነገር አዋቂ ነውና። እዚህ ጋር የመጨረሻው መልእክተኛ ነቢዩ ሙሐመድ እንደሆኑ አላህ ራሱ ይነግረናል። በተጨማሪም ካየነው ይህ መልእክተኛ ዕውቀትን ለመጀመሪያ ጊዜ በማታ ዋሻ ውስጥ ሆኖ ያገኝና ከዚያም ወደ ሰሜን ሄዶ ይመለሳል የሚል ጥቅስ እናገኛለን። ነቢዩ መሐመድ ደግሞ የመጀመሪያውን ወሕይ በኑር ተራራ በሂራ ዋሻ ውስጥ ሆነው በምሽት ክፍለ ጊዜ እንዳገኙ ይታወቃል። ይህንንም አስመልክቶ ቁርአን በሱረቱ ዱኻን ምዕራፍ 44 አንቀጽ 2ና 3 እንዲሁም በሱረቱል ቀድር ምዕራፍ 97 አንቀጽ 1 ላይ እንዲህ ይላል። እኛ እሱን ወይም ቁርአንን እጅግ በተለየችው ሌሊት አወረድነው ይላል። በተጨማሪም ነቢዩ መሐመድ ከመካ ወደ መዲና እንደተሰደዱ ይታወቃል። መዲና ደግሞ የምትገኘው ከመካ በስተሰሜን በኩል ነው። ከዚህ በተጨማሪም እጅግ ድንቅ የሆኑ ባህሪያትን ይሰጣል። 8 የሚደርሱ መለኮታዊ ባህሪያትን ይሰጣቸዋል። በሂንዱ መጽሐፍት ውስጥ የተጠቀሱት እነዚህ 8 ባህሪያት የሚከተሉት ናቸው። ጥበብ፣ ራስን መቆጣጠር፣ ከፍተኛ እውቀት፣ ክብር በሰዎች ዘንድ ቦታ ይሰጠዋል፣ የመናገር ታላቅነት፣ አዛኝነት ይሰጠዋል ይላል። እነዚህ 8 ባህሪያት በሙሉ አልሐምዱሊላህ የመልእክተኞች መጨረሻ የሆኑት ነቢዩ መሐመድ ላይ ይገኛሉ። ለዓለም ማህበረሰብ በሙሉ መልእክተኛ እንደሚሆኑም ተነግሯል። አላህ ስብሓነሁ ወተዓላ ደግሞ በሱረቱ ሰብሕ ምዕራፍ 34 አንቀጽ 28 ላይ እንዲህ ይላል፣ ወማ አርሰልናከ ኢላ ካፈተን ሊናሲ በሺረን ወነዚረን ወላኪን አክሰረ ናሲ ላ ያዕለሙን። ለሰው ልጆች በአጠቃላይ አብሳሪና አስጠንቃቂ አድርገን እንጂ አላክንህም፣ ግና ብዙዎቹ ሰዎች ይህንን አያውቁም ይላል። የቅድሙ ስንቀጥለው ነጭ የሆነ ፈረስ ይሰጠዋል ይላል። እንደምናውቀው ነቢዩ መሐመድ የሚዕራጅ ጊዜ ቡራቅ ተሰጥቷቸው ነበር። በተጨማሪም በቀኝ እጁ ጦር ይዞ ፈረስ ይጋልባል ይላል። እንደምናውቀው ራስን ለመከላከል በሆነ መልኩ በብዙ ጦርነቶች ላይ ነቢዩ መሐመድ ተካፍለዋል። ጦራቸውን በቀኝ እጃቸው ነበር የሚይዙት። ትንቢቱ በመቀጠልም አላዋቂ የሆነን ማህበረሰብ ወደ ትክክለኛ መንገድ ይመራል ይላል። እንደምናውቀው አረቦችን ከዚያ ከጽልመት ካላዋቂነት ዘመን ሙሉ በሙሉ አውጥተዋቸዋል። ነቢዩ መሐመድ በአላህ እገዛ በቁርአን እገዛ ለአረቦች ትክክለኛውን መንገድ አሳይተዋቸዋል።
በተጨማሪም በአራት ባልደረቦቹ ይታገዛል ይላል። ይህ ደግሞ አራቱን የአላህ መልእክተኛ ምትክ የሆኑትን አቡበከርን፣ ዑመርን፣ ዑስማንን እንዲሁም አልይን አላህ ስራቸውን ይውደድላቸውና ይወክላል። በተጨማሪም በጦር አውድማ ላይ በመላእክቶች ይታገዛል ይላል። ቁርአን ደግሞ ከዚህ ጋር የተያያዘን ሁኔታ በሱረቱ አሊ ኢምራን ምዕራፍ 3 አንቀጽ 123 እስከ 125 እንዲሁም በሱረቱል አንፋል ምዕራፍ 8 አንቀጽ 8 እና 9 ላይ ይናገራል። ይህም ሁኔታ በበድር ዘመቻ ጊዜ መላኢካዎች የነቢዩ መሐመድን ኃይል ለማገዝ ወርደው እንደነበር ያትታል። በዚህም ምክንያት ጦርነቱን በድል ሊወጣ አስችሎታል። ይህ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ተያይዞ በሂንዱ መጻሕፍት ላይ የሚገኝ አጠር ያለ ገለጻ ነው። ለበለጠ ማብራሪያ በዚህ ርዕስ ተንተርሶ ሰፋ ያለ ማብራሪያ የሚሰጥ ሙሐመድ ሰለላሁ ዐለይሂ ወሰለም በሂንዱ መጻሕፍት የሚለውን የኔን ቪዲዮ ካሴት መመልከት ትችላላችሁ።